አንድ ሰው እግዚአብሔር ከኔ ጋር አይደለም ብሎ ሲያስብ ፈሪ ይሆናል ይላል። እና በኑሮ ፍርሃት ውስጥ፣ በጤና ፍርሃት ውስጥ ስለሚመጣው ነገር ደግሞ እየተነበየ የሚፈራ በጣም ብዙ ሰው አለ። ወገኖቼ፣ ምንም ሳይኖረን የሚያኖረን ግን አምላክ አለን። ክብርና ምስጋና ለስሙ ይሁን። የሰው ልጅ በፍርሃት መንፈስ ውስጥ መመላለስ መውጣት መውረድ የለበትም። እንደውም አትፍሩ፣ ባለድል አምላክ ነው አይደለም ያለን። እንዲህ ስላችሁ ፈሪሃ እግዚአብሔር አያስፈልግም እያልኩ አይደለም። ግን አንዳንዱ ሰው የሚፈራው ሞትን ነው፣ የሚፈራው ሊመጣ ያለውን ነገር ነው። እግዚአብሔር እንደሚያኖረው እያወቀ ዛሬም በኑሮ ውድነት ጭንቀት ውስጥ ነው ያለው። መድኃኔዓለም ነው የሚያኖረን። ክብር ለስሙ ይሁንልን። በሁሉ አመስግኑ፣ ከእግዚአብሔር ፈቃድ ውጭ ልንሆን አንችልም ያለውም ቅዱስ ዮሐንስ አፈወርቅ ይህንን መጽሐፍ አይቶ ነው። ስለዚህ ክርስቲያን ሲደላውም ተመስገን ይላል፣ ሲጎድልበትም ክርስቲያን ተመስገን ይላል። ስለ ስኬት ዘመናችሁ ብቻ እግዚአብሔርን አታመስግኑ፣ ስለ ጉድለታችሁም ጭምር እግዚአብሔርን አመስግኑ ወገኖች። ስለ ጤነኝነት ዘመናችሁ ብቻ አይደለም በእግዚአብሔር ፊት ጽናጽል ይዛችሁ ከበሮ ይዛችሁ የምትቆሙት፣ በጉድለታችንም ዘመን እግዚአብሔር የተመሰገነ ይሁን። ባለጠጋ ሆኖ እግዚአብሔርን የሚያመሰግን ሰው ሁሉማ በተመቸ ጊዜ እኮ አመስጋኝ ነው። ሁሉ ባለው ሰዓት እግዚአብሔርን ያመሰግናል። በፊት ለፊቱም ይንበረከካል፣ ይቆማል። እግዚአብሔር አዞታላ፣ እኔ ካንተ ጋር ነኝ ውጣ ብሎታል። ዳዊት ያን ጊዜ ድልድል እየሸተተው እየተሰማው ወጣ። ቅድም ያነበብኩላችሁ መጽሐፍ ላይ ነው። ዳዊት ሲወጣ በአንድ ጊዜ ጠላት እርስ በርሱ እየተጨራረሰ አለቀ። ዳዊት የዛን ቦታ ስም በኣል ፐራሲም ብሎ ጠራው። እኔ የድል አድራጊው የእግዚአብሔር ልጅ ነኝ ሲል፣ እስኪ ድል አድራጊው የእግዚአብሔር ልጅ ነኝ የሚል ሰው ማን ነው? ናችሁ? እኔ ድል አድራጊው የእግዚአብሔር ልጅ ነኝ የሚል ሰው እጁን ከፍ አድርጎ ያሳየኝ።
ለእኛም ሰሚና አስተዋይ ልቦና ቅዱስ እግዚአብሔር እንዲያለን የአምላካችን የእግዚአብሔር በጎ ፍቃድ ይሁን። በቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናት አገልጋዮች እንሆን ዘንድ ላደረገን ለእርሱ ለልዑል እግዚአብሔር ከዘላለም እስከ ዘላለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። ከእግዚአብሔር አብ አባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይብዛላችሁ። እግዚአብሔርን የምትወዱት እግዚአብሔርም ደግሞ ከሁሉ በላይ እጅግ በጣም አብልጦ የሚወዳችሁ እግዚአብሔር ስለሚወደን ስለሚወዳችሁ አንድያ ልጁን መድኃኔ ዓለም ኢየሱስ ክርስቶስን የሰጠን የሰጣችሁ እግዚአብሔር ከነገድ ከቋንቋ ከሕዝብ በወርቀ ደሙ ዋጅቶ ለይቶ እናንተ ርስቴ ናችሁ፣ እናንተ ገንዘቤ ናችሁ ብሎ በዚህ በቅድስናው ስፍራ ላይ የሰበሰባችሁ ደግሞ የዚህ ሕዝብ የዚህ መንጋ አባት መምህር እረኛ እንድትሆኑ እግዚአብሔር የሾማችሁ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ የተከበሩ አባታችን መላከ ገነት መምህር አስራት፣ የተከበሩ መላከ ሰላም ዘሪሁን፣ ወንድሞቼ ዘማሪያን፣ ዛሬ እግዚአብሔር ለእኔ ያለው መልእክት ምንድን ነው? እግዚአብሔር ምን እንዳስተካክልለት ይፈልጋል ብላችሁ ልዑል እግዚአብሔርን ለመስማት የተሰበሰባችሁ ክርስቲያኖች፣ ወንድሞች፣ እህቶች ሁላችሁም በክርስቶስ ኢየሱስ ቤተሰቦች የምትሆኑ እንደምን አመሻችሁ? አይሰማም። እንደምን አመሻችሁ? በምሕረቱ የሰበሰበን በቸርነቱ ባለጠግነት ብዛት የቀደመውን በደላችንን ኃጢአታችንን ሳይቆጥርብን በፍቅሩ በርኅራሄው እያየ እየተመለከተ ይህንን ቀን ለእኛ ሰጥቶ ክረምቱን እንድናይ ያደረገን፣ ለክረምቱ መግቢያ ያደረሰን፣ ዘመናትን፣ ቀናትን፣ ዕለታትን፣ ወራትን፣ ዓመታትን የሚለውጠው የሚቀይረው ጌታ ስሙ ለዘላለም የተመሰገነ ይሁንልን። ለቃል መውረድ ለስጋ ማረግ ምክንያት የሆነች የአዳም ዘር ትምክህት መዝገበ ትሕትና መዝገበ ፍቅር እመቤታችን በፀሐይ አብስሎ በዝናብ አብቅሎ የሚመግበንን መጋቢያችንን መድኃኔ ዓለም ኢየሱስ ክርስቶስን የድንግልና ወተት ያጠባች የመገበች ዓለሙን የሚሸከመውን ዓለሙን የሚያዝለውን ጌታ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ዛሬም በእናትነት ፍቅሯ ያልተለየችን ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁንልን። ጥቂት ደቂቃዎች ያህል ከኔ ጋር እንቆያለን። እንደምታዩቸው በደንብ የሚያገለግሉን የሚያስተምሩን ወንድሞቻችን አባቶቻችን አሉ። እኔ ግን ትንሽ ለመታዘዝ ያህል እግዚአብሔር አንድ የሚነግረን ነገር ቢኖር እግዚአብሔር ለእኛ ያለውስ መልእክት ምንድን ነው? ሁላችንም እንድናደምጥ በፊት ለፊታችሁ ቆም ያለው ለቀደሙት አባቶቻችን ሚስጥሩን ጥበቡን የገለጠ ጌታ መንፈስ ቅዱስ ሁላችንንም ያስተምረን። እግዚአብሔር ቢረዳን በዚህ በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 14 ላይ ያለውን ቃል እናነሳለን። እግዚአብሔር በዚህ የመጽሐፍ ቅዱስ ሐሳብ ውስጥ አንድ የሚነግረን ቁም ነገር እንዳለ እመኑ። ያለ ምክንያት እግዚአብሔር ዛሬ በቤቱ እንድንሰበሰብ አላደረገም። ብዙ ስፍራዎች ነበሩ ልንቀመጥባቸው የምንችልባቸው ቦታዎች። ሰዎች አሁን የህሊና እረፍት እናገኝበታለን፣ እንዝናናበታለን ብለው የሚያስቡትም ስፍራ አለ እና ብዙ ሰዎች በዚያ ቦታ ውስጥ አንዳንዶች መሽገዋል፣ አንዳንዶች እየተጫወቱ ነው፣ አንዳንዶች ደግሞ ታሞ አልጋ ላይ ወጥተዋል። እግዚአብሔር ግን ፈቅዶልን እንደው ቃሉ እንድንሰማ ረድቶናል። ስሙ የተመሰገነ ይሁን እና በዚህ በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 14 ከቁጥር 8 ጀምሮ አንድ እግዚአብሔር ቃል አለ። ሁላችሁም አድምጡ። እንዲህ ይላል። ፍልስጤማውያንም ዳዊት በእስራኤል ሁሉ ላይ ንጉሥ ሆኖ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ሊጋጠማቸው መጣ። ፍልስጤማውያንም መጥተው በራፋይም ሸለቆ አደጋ ጣሉ። ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም በእርግጥ በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ወደ በዓል ፐራሲም ወጣ፣ በዚያም መታቸው። ውሃ እንዲያፈርስ እግዚአብሔር ጠላቶቼን በእጄ አፈረሳቸው አለ። ስለዚህም የዚያን ስፍራ ስም በዓል ፐራሲም ብሎ ጠሩት። ደግሞም አማልክቶቻቸውን በዚያ ተዉ። ዳዊትም አዘዘ፣ በእሳትም አቃጠሏቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የዚህ የበጋውን የመጸውንም የጸደዩንም ወራት አገባደን ወደ ክረምቱ የመጣንበት ጊዜ ነው አሁን ያለነው። ደግሞ እግዚአብሔር አዲስ ዓመትን ያሳየናል። አዲስ ፀሐይ ስትወጣም ደግሞ እግዚአብሔር ያደርሰናል እናምናለን። መድኃኔ ዓለም ሁላችንም ከቁጥር አያጉድለን። በዚህ በ91 ቀን ውስጥ እንግዲህ የዚህ የክረምቱ ዝማሬ ነው። ከዚህ ከሰኔ 26 ቀን ጀምሮ እንደው ወደ 91 ቀናት ያህል ስትቆጥሩ በዚህ ዘመን ውስጥ እግዚአብሔር ብዙ መግቦት አለው። እንግዲህ አንዱ ይሄ የክረምት መግቦት ነው። እግዚአብሔር የሰማይን መስኮት የሚከፍትበት ነው። በእኛ ደግሞ በሰው ልጆች ደግሞ አቆጣጠር ይሄ በተለይ አሁን ትንሽ ለወጣቶች ለተማሪዎች የእረፍት ጊዜ ነው የክረምቱ ወቅት። ክረምቱን ደግሞ አገባድን አዲስ ዓመት የምንጀምርበት ነው። ያሳለፍነው የ2017 ዓመት ነበረ። የወጣንባቸው የወረድንባቸው አንድ 10 ወራቶችን አሳልፈናል። እግዚአብሔር ደግሞ በእድሜያችን ላይ አንድ ተጨማሪ ዓመት ሊሰጠን ነው። ክብር ለስሙ ይሁንልን። አዎ አመስግኑት። በእውነት እድሜ ሲጨመርለት ሰው ያመሰግናል። እድሜ ስጠኝ የሚለው ጸሎትም ትልቅ ቁም ነገር አለው። መድኃኔዓለም እድሜ ይጨምርልን ለሁላችንም። እና አሁን ይሄ ዘመኑን ያሳለፍንበት ወቅት ነው። ያለፈውን ዘመን ወደኋላ እንዳለፈ ክረምት የምንረሳበት ነው። እና ግን አሁን አዲስ ቀን ነው፣ አዲስ ፀሐይ ነው፣ አዲስ ዓመት ነው እግዚአብሔር እየሰጠን የክረምቱን ደግሞ እያመቻቸው ነው። ቅድም ወንድሜ ወኩሎ ይሴፎ ኪያከ የሚለው የሰው ሁሉ ዓይን አንተን ተስፋ ያደርጋል የሚለው እግዚአብሔር ለኛ ምቹ ዓመትን ሊያመጣ የሚዘጋጅበት ወቅት ነው። በተለይ በዚህ ጉዳይ ላይ ሰፊ ትምህርት ያስተማረው ታላቁ አባት ሄኖክ ነው። ሄኖክ በራእዩ ብዙ ጉዳዮችን ተመልክቷል። ይሄ ስለዚህ ስለ ዝናቡም፣ ስለ ስምንቱ ነፋሰ መዓት፣ ስለ አራቱ ነፋሰ ምሕረትም ሄኖክ በራእዩ በደንብ አድርጎ ነው የተመለከተው። የዚህን ዘመን ደግሞ መግቦት ሲገልጠው አባቶቻችን በአንድምታም ሲያስተምሩ፣ ሊቃውንተ ቤተ ክርስቲያንም ሲገልጡ ይሄ ሁለቱ ወራት ቀጣይ ሊመጣ ላለው ዓመት እግዚአብሔር ለኛ የሚያመቻችበት፣ ለኛ እንደው ረድኤቱን ከሰማይ የሚያርከፈክፍበት ዓመት ነው ይላል፣ ወቅት ነው ይላል። እግዚአብሔር ምሕረቱን ከሰማይ ለሁላችንም ያዝንብልን። እንደው የተመቸ ጊዜም እግዚአብሔር ለሀገራችን ለኢትዮጵያም ለእኛም ይስጠን። አሁን ካነበብኩት ግን የመጽሐፍ ቅዱስ ክፍል ውስጥ አንድ ክርስቲያን እንዴት ባለ ክርስቲያናዊ ሕይወት መኖር እንዳለበት ስለ ወደፊቱ ዓመት የሚያሳይ የትምህርት ነጸብራቅ ነው። ምናልባት ያሳለፍናቸው ጊዜያቶች አሉ፣ በእድሜዎቻችን ላይ ተጨማሪ ሆነው የተሰጡን። እነዛንም ደግሞ አሁን መቼስ ሰኔ 30 ሲሆን ወይ ሐምሌ 30 የኦዲት ሪፖርት ይደረጋል፣ ሰው ሂሳቡን ይተሳሰባል። እኛም ራሳችንን ወደኋላ ዞር ብለን ስንመዝነው ስናየው ያሳለፍነውን ዘመን ሁላችን እናውቃለን። አንዳንዱ በብዙ ሽንፈት ውስጥ፣ በብዙ ኃጢአት ውስጥ፣ በብዙ በደል ውስጥ አልፏል። አንዳንዱ ደግሞ በብዙ በረከትና በብዙ ምሕረት ውስጥም አልፏል። ግን መቼም የሰው ልጆች ነን። በዚህ በእግዚአብሔር ፊት ቆመን የማንክደው አንድ ሀቅና እውነት ሁላችንም እንበድላለን፣ እግዚአብሔርን እናሳዝናለን። መጽሐፋችንም እንደው በአንዲት ቃል ሲገልጠው አልቦ ዘይገብራ ለሰናይት አልቦ ወኢአሐዱ ብሎ ይናገራል። በጎ የሚያደርግ አንድ ሰው እንኳን የለም፣ ሁሉ በደሉ፣ ሁሉ ረከሱ የሚል አንድ የቅዱስ ዳዊት መዝሙር አለ። ኩሉ አረየ ወህቡር አለወ የሚል። እና እግዚአብሔርን ያሳዘንባቸው ዘመናት እንደሆነ እንዳሳለፍን እናውቃለን። ይሄ ዘመን ደግሞ ሲሰጠን ሲጨመርልን በሕይወታችን የምናውቀው አንድ ትልቁም ነገር እግዚአብሔር ወደ ንስሐ ሕይወት እያስጠጋን ነው። ስሙ የተመሰገነ ይሁንልን። ስለዚህ እግዚአብሔር በረዳን መጠን ባለን ጥቂት ደቂቃ ውስጥ የምንነጋገረው አሁን ከዚህ ከመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 14 ከቁጥር 8 ጀምሮ ያለውን የእግዚአብሔርን ሐሳብ ነው የምናነሳው። እንደ ትምህርታችን ርዕስ ደግሞ የምንጠቀምበት ቃል በእግዚአብሔር በመታመን ለድል መብቃት የሚል ይሆናል። ሁላችሁ በሉ። ይሄ ከዚህ ከመጽሐፍ ቅዱሱ ሐሳብ ነው ርዕሳዊ ስብከት ያወጣ ነው። ሁላችሁ በሉ፣ በእግዚአብሔር በመታመን በሉ። ግድ የለም ብትርቁም ይሰማኛል። በእግዚአብሔር በመታመን ለድል መብቃት። እግዚአብሔር ከሁላችን ጋር ይሆንልን። ይሄን ያነሳውበት ለምንድን ነው? መቼም አራት ወቅቶች አሉ እንደምታውቁት። የዘመነ ክረምትን መስከረም 25 ቀን ስንፈጽም ደግሞ እግዚአብሔር የነፋስን ዘመን ያመጣል። ዘመነ መጸው ይመጣል። ያችም 91 ቀን አላት። ያንን 91 ቀን አልፈን ደግሞ ወደ ታህሳሱ ስንመጣ የግርግር ወቅት ነው። ያ የታህሳሱ ደግሞ ወቅት የበጋውን የዋዕዩን የደረቁን ዘመን ይሰጠናል። ያ ደግሞ የሰርጉ የምኑ የልደቱ የገናው የዘመን አስተርእዮ ዘመን ወቅት ነው። ከዚያ ደግሞ አልፎ የሚመጣው ደግሞ ይሄ በልግ ነው። የበልግ ወቅት ይመጣል። ከዚያ ደግሞ ክረምት ይመጣል። እና እንደውም ታላቁ አባታችን ጎርጎርዮስ ሲናገር እግዚአብሔርን የምናውቀው በስነ ፍጥረቱ ነው። አንተ ሞኝ እግዚአብሔር የለም የምትል ሞኝ ሆይ ይላል። ይህን ወቅት የሚያፈራርቀው እግዚአብሔር አይደለምን ብሎ ይጠይቃል። እና ወቅቶችን በማፈራረቁም እግዚአብሔር እንዳለ እናውቃለን። ከዚህ በላይ ደግሞ እኛ እግዚአብሔርን የምናውቀው በትድግናው፣ በመግቦቱ፣ በቸርነቱ ነው። እግዚአብሔር ወገኖቼ በላብራቶሪ ውስጥ አስገብተነው test የምናደርገው የምናየው እንደዚህ ነው ብለን ስለ እግዚአብሔር የምንናገርለት አምላክ አይደለም ያለን። እኛ እግዚአብሔርን ቅዱስ ቄርሎስ እንደተናገረው እናውቀዋለን፣ ደግሞ አናውቀውም ብለን ነው የምንናገረው። እግዚአብሔርን የምናውቀው በመግቦቱ ነው፣ በትድግናው ነው። እግዚአብሔር በጋውን ምኑን አሳልፎ ክረምትን ሰጠን። እግዚአብሔር እንዳለ የምናውቀው ጨለማውን ሲያነጋ ደግሞ ይሄ ቀናቱን ደግሞ አሳልፎ እግዚአብሔር ሌሊቱን ሲሰጠን እግዚአብሔር እንዳለ እናውቃለን ወገኖቼ። እና መቼስ መጽሐፍ ሲናገር ይብል አብድ በልቡ አልቦ እግዚአብሔር ይላል። ሰነፍ ግን በልቡ እግዚአብሔር የለም። ይሄን ግን ቀን የሚያወጣው በጋውን የሚሰጠን ክረምት የሚሰጠን እግዚአብሔር አይደለም ወይ ብሎ ነው የሚናገረው። ትልቁ ቁም ነገር ግን በእነዚህ በአራቱ ወቅቶች ክርስቲያኖች ድል ማድረግ አለባቸው። ትልቁ ቁም ነገር የድል ትምህርት ነው የዛሬው የምንማማረው። ጠላታችንን ድል እንድናደርግ እግዚአብሔር ይርዳን። ብዙ ሰው ጠላት ብሎ ሰዎችን እንትን ይላል፣ በአንድ ቦታ ላይ ያስቀምጣል። እገሌ ጠላቴ ነው፣ አይወደኝም፣ ይጠላኛል፣ ዳዊት እንዳሉ በከንቱ ይጠላኛል እንዲህ ምናምን ብሎ ለእናቴ ልጆች እንደ እንግዳ ሆንኩባቸው እንዳለ ቅዱስ ዳዊት፣ እንዲህ አይነት ስሜት አንዳንድ ሰው በሕይወቱ ሲመጣበት ጠላቶቼ ብሎ የሚያስባቸው ብዙ ሰዎችን ያስቀምጣል፣ ይናገራል። ግን የክርስቲያኖች ዋነኛ ጠላታችንና ጠላታቸው የክርስቲያኖች ጠላት እኛን ሁል ጊዜ የሚፈታተነን ጠላታችን ዲያብሎስ ነው። እና በዚህ በአራቱም ወቅት እግዚአብሔር በሰጠን የአሸናፊነት መንፈስ ጠላትን ድል ማድረግ ነው የትምህርታችን መሰረታዊ ዓላማ። እግዚአብሔር ከሁላችን ጋር ይሁንልን። ደግሞ የተጠራ ነው ለድል ህይወት ነው እንጂ ክርስቲያኖች ተሸናፊዎችም አይደለንም። ሁል ጊዜ መቼም ጸሎት ስንጸልይ በቤተ እግዚአብሔር ተገኝተን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ብለን ስንጸልይ አንደኛው ቃል የሚለው ምንድን ነው? ቅዱስ እግዚአብሔር፣ ቅዱስ ኃያል ነው የምንለው። የቅዱሱ የእግዚአብሔር ልጅ መርከስ አይገባውም። የኃያሉ የእግዚአብሔር ልጅም ተሸናፊ መሆን አይገባውም። አባታችን መድኃኔ ዓለም ክርስቶስ አሸናፊ ነው። እኛም ደግሞ አሸናፊ ልጅ አሸናፊ ነው። አይደለም እንዴ ወገኖቼ? የደፋ ልጅ ፈሪ ይሆናል እንዴ? እኔ መድኃኔ ዓለም ልጆች ነን። ክብርና ምስጋና ለስሙ ይሁንልን። በድል ህይወት እንድንመላለስ እግዚአብሔር ይርዳን። ስለዚህ ትምህርታችን አስኳል የሆነው መሰረታዊ ትምህርት በእግዚአብሔር በመታመን ለድል መብቃት ምን ይመስላል የሚለው ነው። መጽሐፋችንን ቅድም ወዳነሳሁት ሐሳብ ነው የምመለሰው። ይሄ የዜና መዋዕል መጽሐፍ የእስራኤል ሕዝብ ታሪክ የተጻፈበት ነው። መጽሐፈ ዜና መዋዕል በሁለት የተከፈለው Septuagint ወይም ሰባው ሊቃናት የምንላቸው መጽሐፉን ከዕብራይስጥ ወደ ግሪክ በዛ በግብፅ ላይ ተቀምጠው ሲተረጉሙት ያንን መጽሐፍ ለሁለት ስለከፈሉት ነው። አስቀድሞ ግን ይህ መጽሐፍ አንድ ዘውግ የነበረው መጽሐፍ ነው። ዞሮ ዞሮ ግን መጽሐፈ ዜና መዋዕል ቀዳማዊ ከፍጥረተ ዓለም ጀምሮ የዘር ሐረግን እየጠቀሰ ያንን የእግዚአብሔርን ሕዝብ ታሪክ በደንብ አድርጎ ይናገራል። ከዓለም ፍጥረት ጀምሮ እስከ እስራኤል ወደ ባቢሎን ምርኮ መወሰድ የሚተነትን መጽሐፍ ነው። የዘር ሐረጉ ዓላማ የእስራኤልን ከእግዚአብሔር ጋር ያለውን የተጣበቀ የተሰናሰለ ሕይወትን በሚገባ ሊናገር ይሞክራል። ወደ ምዕራፍ 10 ግን ስንመጣ የሳኦል ሞትና እንደገና ደግሞ የዳዊት መንገስን መጽሐፉ በጣም ነው የሚያብራራው። እና እግዚአብሔር ቢረዳን እኛ እዚህ ምዕራፍ ከ11 እስከ 29 ባለው የዳዊት የንግስና ተግባራት ላይ በስሱ የተዳሰሰ አንድ የመጽሐፍ ቅዱስ ታሪክን ነው የምናየው። በሌላ በኩል ይሄ መጽሐፍ ዳዊት በብዙ ብርታት ውስጥ፣ በብዙ ማሸነፍ ውስጥ፣ አንዳንዴም በብዙ ችግርና በብዙ ውድቀት ውስጥ ዳዊት ለማለፉ ምስክር የሚሆነን ይሄ የመጽሐፈ ዜና መዋዕል ቀዳማዊ የመጽሐፍ ቅዱስ ክፍል ነው። በጣም የተብራራ ክፍል ነው። በጣም የሚጨንቅ አይደለም። እንደው ስታነቡት አንዳንድ ሰው መጽሐፍ ቅዱስን ሲያነብ ቶሎ አልረዳውም፣ አይገባኝም ብሎ አንዳንድ ሰው ይጨነቃል። የሚገርማችሁ ግን ይሄ መጽሐፍ ለየት ባለ መልኩ በጣም በተብራራ ቀለል ባለ መልኩ የተጻፈ በእስራኤል ዜና መዋዕል ጸሐፊዎች በጸሐፍት የተጻፈ የመጽሐፍ ቅዱስ ክፍል ነው። በእያንዳንዱ ቀን እያንዳንዱ ሰው ከእግዚአብሔር ጋር ያለውን ተግባቦት በደንብ አድርጎ ስለሚገልጥ ለሕይወታችን መስታወት የሆነ መጽሐፍ ነው። በተለይ ደግሞ አሁን እኛ የምናነሳው የምንማማርበት የመጽሐፍ ቅዱስ ክፍል ልክ እንደዚህ እንደ መስታወት ሆኖ ራሳችንን እንድናይበት የሚገፋፋን የመጽሐፍ ቅዱስ ክፍል ነው። መቼም ራሱን ለማየት የማይፈልግ ሰው አለ ብዬ አላምንም። ሁል ጊዜ ጠዋት ጠዋት ተግባራችን ነው በመስታወት ራሳችንን መመልከት። ይሄ መጽሐፍ ቅዱስ ደግሞ እውነተኛ መስታወት ነው። ማንነትን ጉልህ አድርጎ ያሳያል። መስታወት ደግሞ አይዋሽም። መጽሐፍ ቅዱስ እንደዚህ ነው፣ እንዲህ ይላል፣ እግዚአብሔር ይዋሽ ዘንድ ሰው አይደለም ተብሎ በመጽሐፍ ቅዱስ ላይ ተጽፏል። ተን ከሆነ ተመችቶንም ከሆነ መስታወት እውነተኛ ጓደኛ ነው ይናገራል። መጽሐፍ ቅዱስ የመረረውን እያጣፈጠ፣ የጣፈጠውን እያመረረ፣ የቀደሰውን እያረከሰ፣ የረከሰውን እየቀደሰ የሚናገር መጽሐፍ አይደለም። ይገርማችኋል። አሁን የምናነሳለት እንኳን ታላቁ ሰው ዳዊት በመጽሐፍ ቅዱስ ውስጥ እንደ ልቤ ተብሎ የተገለጠ ሰው ነው። እንደምን አልኳችሁ? እንደ ልቤ በሉኝ። እንደምን አልኳችሁ? እንደ ልቤ ብሎ እግዚአብሔር ዳዊትን ጠቅሶታል፣ ተናግሮለታል። ዳዊትና እግዚአብሔር የሚገናኙትም ወገኖች በልብ ነው፣ በልብ ነው። አሁን እዚህም እናንተን እግዚአብሔር እየጠየቃችሁ ያለው፣ እግዚአብሔር እየፈለገ ያለው የእያንዳንዳችሁ ልብ ነው።
መጽሐፍ ለዚህ ነው ልጄ ሆይ ልብህን ስጠኝ ይላል። እስኪ በሉ ከኔ ጋር ልጄ ሆይ በሉ፣ ልብህን ስጠኝ። እንደውም እኛ አስቀድመን የምንሰጠው ወርቅ፣ ብር፣ ምንጣፍ ምናምን እግዚአብሔርን የሚያስደስት የሚመስላቸው ሰዎች አሉ። እንደው መጽሐፍ ቅዱስ ስለዚህ ጉዳይ ሲናገር ምን አለ? እንደው መባህን፣ ጥላህን፣ ዕጣንህን ለእግዚአብሔር የምትሰጠው ዋኖሱን ወይ ደግሞ ያን ጧፍም ይሆናል ግምጃውን ይዘህ የመጣ መንገድ ላይ ስትደርስ አንድ ያስቀየምከው ወይ ያስቀየመ የበደልከው ወይ የበደለ ሰው ካለ ያንን ዕጣንህን፣ ጃንጥላህን፣ መስዋዕትን አስቀምጥና መጀመሪያ ያንን ሰው ሂደህ ይቅርታ ጠይቀህ መጥተህ ለእግዚአብሔር ስጥ ይላል አይደል መጽሐፍ ወገኖቼ። እና እግዚአብሔር የሚፈልገው ከሁሉ አስቀድሞ ልባችንን ነው። እግዚአብሔር ይውሰደው የሁላችንም ልብ። አሜን በሉ እባካችሁ። ቅዱስ ዮሐንስ አፈወርቅ ሲያስተምር አርኅዉ ኆኃተ መኳንንት የሚለውን ነገር ሲናገር ለምእመናን ሲመርቃቸው እግዚአብሔር ልባችሁን ይውሰደው ይላቸው ነበር። እና ዳዊት ራሱም እንዳለ ታውቃላችሁ። ዳዊትም በልቡ ነበር እግዚአብሔርን የሚወደውና ምን አለ? አቤቱ ንጹሕ ልብን ፍጠርልኝ አለ። መዝሙር 50 ቁጥር 10 ላይ እንዲህ ይላል፣ አቤቱ ንጹሕ ልብን ምን በልልኝ? ኧረ አልሰማኋችሁም፣ ስለራቃችሁብኝ ነው። አቤቱ ንጹሕ ልብን ምን በልልኝ? እግዚአብሔር ንጹሕ ልብ ይፍጠርልን ወገኖቼ። ትልቁ በእግዚአብሔር ፊት ወገኖቼ ሚዛን የሚደፋ አንድ ቁንጅና አለ። ያም የልብ ቁንጅና ነው። ከዚህ ከዳዊት ሕይወት ጋር የሚገናኘው ቁም ነገር ይሄ ነው። በእግዚአብሔር ንግስናን በዚያ በእሴይ ቤት ውስጥ በፈለገ ጊዜ እዚህ ምዕራፍ 7 አካባቢ ነው መጽሐፈ ዜና መዋዕል ቀዳማዊ በስሱ የሚናገረው ስለ ሳኦል። ከዚያ በኋላ ስለ ዳዊት በደንብ ይናገራል፣ ያወራል። እና ምን መሰላችሁ የሚለው፣ እግዚአብሔር ሳሙኤልን ላከውና ዘይት ይዞ ሲሄድ አባቱ እሴይ በጣም ደስ አለው፣ ከቤቴ ልጅ ሊነግስ ነው ብሎ። እና ልጆችን አምጣ ሲባል የመጀመሪያውን ልጅ አመጣ። የበኩር ልጅ ለንግስና የታጨ ነበር በአባትየው ዓይን። አባትየው እንዳየ ግን እግዚአብሔር አላየም ወገኖች። እግዚአብሔር የሚያየው ልብ ነው አይደለም? እንደ ሰው ፊት አይቶ ነው የሚፈርደው። እንደው እዚሁ መጽሐፍ ላይ ምን ይላል መሰላችሁ? ሰው ፊትን ያያል ይላል። እግዚአብሔር ምንን ያያል? ንገሩኝ። እግዚአብሔር ልባችሁን ንጹሕ ያደርግላችሁ። ስለዚህ አሁን መድኃኔዓለም ልባችሁን እያየ ነው፣ እየተመለከተ ነው። ስለዚህ አሁን በልባችሁም ስሙ ልላችሁም ፈልጌ ነው። በዚህ በጆሮአችሁ አይደለም። በዕብራውያን መጽሐፍ ላይ አንድ ቃል ተጽፏል። ይህ የምስራች ወንጌል ለእናንተ እንደተነገረ ለእነዚያም ደግሞ በውጭ ላሉትም ተነግሯል። ዳሩ ግን ቃሉን በልብ ዳሩ ግን ቃሉን በእምነት ስላልሰሙት አልተዋሃዳቸውም ይላል። እና ይሄ ቃል የሚዋሃዳችሁ ከልባችሁ ስሙት እግዚአብሔርን። እግዚአብሔር ልባችንን ይውሰድልን። ቃሉ ሲጀምር እንዲህ ብሎ ነው የሚጀምረው። ዳዊትም በፍልስጤማውያን ላይ ዳዊትም ንጉሥ ሆኖ እንደተቀባ ፍልስጤማውያን ሰሙ፣ በራፋይም ሸለቆም ተበትነው ሰፈሩ። ዳዊትም ወደ ምሽጉ ወረደ ይላል። የመጀመሪያው መንገድ ተመልከቱ። አሁን ዳዊት እንደተቀባ ጠላቶቹ ፍልስጤማውያን ሰምተዋል። ዳዊትን ገና ልጅ እያለ በዝና በደንብ ያውቁታል። በደንብ እግዚአብሔር ከሱ ጋር እንዳለ፣ ጎልያድን እንዴት አድርጎ እንደጣለው፣ እንዴት አሸናፊ መንፈስ በውስጡ እንዳለ፣ የእግዚአብሔር ሰው እንደሆነ፣ በብዙ ብርታት በብዙ ድፍረት ውስጥ የሚመላለስ ደግሞ ሁል ጊዜ እግዚአብሔርን የሚጠራ ሰው እንደሆነ አዋጅ ታውጇል። እስራኤልም አንድ ወቅት ጨፍሯል። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እየተባለ ተዘምሮለታል። ዳዊት እልፍም የገደለው በእግዚአብሔር ኃይል ነው። ታስታውሳላችሁ፣ ወደኋላ መለስ ስላደርጋችሁ እስራኤል በጦርነት ሜዳ ላይ ተሰብስቦ ፈርቶ ተከማችቷል። ዳዊት ወንድሞቹ ሊጠይቅ ሩቅ አገር አባቱ ልኮት ሄዷል። እና እዚያ ሲመጣ ታቦተ ጽዮን ያለው ሕዝብ በፊት ለፊት ካለው ከፍልስጤማውያን ጋር መዋጋት ፈርቶ በሽብር ተቀምጧል በአንድ ስፍራ ላይ። እና ዳዊት ጠየቀ፣ ይህ የእግዚአብሔር ሕዝብ እንዲህ የሚያሸብረው ምንድን ነው ብሎ ጠየቀ። እና ዘመኑም ጥያቄ ይመስላል። እግዚአብሔር ያለው ሰው አይሸበርም። እግዚአብሔር ከሁላችን ጋር ይሁንልን። እንደ ጎርጎርዮስ ዘኑሲስ የሚባል አንድ ጳጳስ አለ። በአራተኛው መቶ ክፍለ ዘመን አካባቢ የነበረ የቀጰዶቅያ አባቶች መካከል አንዱ የስነ መለኮት ሊቅ የሆነ ሰው ነውና ሲናገር ፍርሃትን ሲገልጠው አንድ ሰው እግዚአብሔር ከኔ ጋር አይደለም ብሎ ሲያስብ ፈሪ ይሆናል ይላል። እና በኑሮ ፍርሃት ውስጥ፣ በጤና ፍርሃት ውስጥ፣ ስለሚመጣው ነገር ደግሞ እየተነበየ የሚፈራ በጣም ብዙ ሰው አለ።
ወገኖቼ ምንም ሳይኖረን የሚያኖረን ግን አምላክ አለን። ክብርና ምስጋና ለስሙ ይሁን። የሰው ልጅ በፍርሃት መንፈስ ውስጥ መመላለስ መውጣት መውረድ የለበትም። እንደውም አትፍሩ። እንደውም የመጽሐፍ ቅዱስ ሊቃውንት ይኸውላችሁ 365 ጊዜ ያህል በዕብራይስጡ manuscript አትፍሩ፣ አትፍሩ፣ አትፍሩ የሚል ቃል ተጽፏል ይላሉ። እና እያንዳንዱን ቃል በየቀኑ ብታነቡት እኮ ለምንድን ነው የምንፈራው? አሸናፊ አምላክ አይደለም እንዲህ ያለን? ባለድል አምላክ ነው አይደለም ያለን? እንዲህ ስላችሁ ፈሪሃ እግዚአብሔር አያስፈልግም እያልኩ አይደለም። ግን አንዳንዱ ሰው የሚፈራው ሞትን ነው፣ የሚፈራው ሊመጣ ያለውን ነገር ነው። እግዚአብሔር እንደሚያኖረው እያወቀ ዛሬም በኑሮ ውድነት ጭንቀት ውስጥ ነው ያለው። መድኃኔዓለም ነው የሚያኖረን። ክብር ለስሙ ይሁንለት። አዎ በደንብ አመስግኑት። ክብር ለስሙ ይሁን። ምንም በማታኖር ዓለም ውስጥ እኮ ደህና አድርጎ ያኖረናል እኮ አይደል? ባበደ በታወከ ዓለም ውስጥ ጤነኛ ሆነን የምንመላለሰው እኮ እግዚአብሔር እኮ ጀርባ ላይ ስላለን እኮ ነው አይደለም? በማይሰለች ጀርባ ላይ ነው ያለው። ድሮ አንድ ሎሬት ጸጋዬ ገብረ መድኅንን አታውቋቸውም? በአካል ባናውቃቸው በመጽሐፋቸው እናውቃቸዋለን። እና ግጥም መጽሐፍ አላቸው፣ አይ መርካቶ የሚል አላነበባችሁ? እና እዛ ላይ እሳቸው በነበሩበት ዘመን ትንሽ አሳይተውናል ምን ትመስል እንደነበረች መርካቶ። እና ዛሬ መቃብር ከፍተው ወጥተው ቢያዩዋት መርካቶን ስንት ሺህ እጥፍ የህዝቡ ቁጥር በዝቶ fraction of second ሰው ጠዋት ታክሲ ገብቶ ማታ የማይወጣበት ምናምን ሆኖ ቢያዩ ምን ብለው ሊጽፉ እንደሚችሉ ልነግራችሁ ግን የምፈልገው እዚያ መርካቶ ገበያ መካከል እሳቸው የገለጧት አንዲት እናት ያዩት የተመለከቱት ነገር ሕፃናት እናቶቻቸው ጀርባ ላይ ተኝተው በዛ ቀውጢ በሆነ ገበያ መካከል ጅው ያለ እንቅልፍ ይወስዳቸዋል። ለምን? የተሸከመችው እናቱ ስለሆነች ነው አይደለም? እኛም ያለነው እንዲህ ባበደ በታወከ በተጨነቀ ጤና ባጣ ሰላም ባጣ ዓለም ውስጥ ያለነው እኛም አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ የምንለው እንጀራ ጉራሻችን፣ አንተ እናታችን የምንለው ጨርቅ ቀዶ ሰፍቶ የሚያለብሰን በመድኃኔዓለም ጀርባ ላይ ስላለን አሁንም ሰላም ይሰማናል። ክብርና ምስጋና ለስሙ ይሁን። ዓለም ጭንቀት አይደለም እንዲህ አሁን ስለ እስራኤል ስትሰሙ ስለ ኒኩሌር ቦምብ ፍንዳታ አላያችሁም? አንድ ሰሞን ይወራ የነበረው እስራኤል ስላከሸፈችው ሚሳኤል ኢትዮጵያን ሊመታ ነበር ተብሎ ስለተጻፈው በትዊተር ላይ አልተመለከታችሁም? የሚያኖር መድኃኔዓለም ስለሆነ ግን በጤና አለን ወገኖቼ። እና ይሄ ዳዊት ለምንድን ነው የእግዚአብሔር ሕዝብ የሚፈራው ብሎ ጠየቀ። አትፍሩ፣ እግዚአብሔር ፍርሃታችሁን ያስወግድላችሁ። እና ይሄ ሕዝብማ የፈራው ከጎልያድ ጋር የሚገጥም ጀግና ወንድ ጠፍቶ ተጨንቀን ነው። እኔ ገጥመዋለሁ አለ። 17 18 ዓመት ልጅ ነው። የልጅነት ኩራት መስሏቸዋል ታላላቅ ወንድሞቹ ተው ይሉት ነበረ። ግድ የላችሁም፣ እኔ እኮ እግዚአብሔር ከኔ ጋራ ነው። እንዴት ደስ የሚል ቃል መሰላችሁ! እስኪ በሉ እግዚአብሔር በሉ ከኔ ጋራ ነው። እግዚአብሔር ከሁላችን ጋራ ይሁን። እግዚአብሔር ከኛ ጋራ ሲሆን መከራ የለም። እግዚአብሔር ከኛ ጋራ ሲሆን ወገኖቼ እንደው መራብ የለም። ድንጋይ ላይ ተኝታችሁ እንኳን መሰላል ያዕቆብ አይቷል፣ እግዚአብሔር ከእሱ ጋራ ስለነበረ። በማይመች ሁኔታ ውስጥ እግዚአብሔር ከእናንተ ጋር ሲሆን ታመሰግናላችሁ። ሶስቱ ሕፃናት እሳት ውስጥ ገብተው እንደደላው እንደተመቸው ሰው እልል እያሉ ስቡህኒ ውእቱ እያሉ ይዘምሩ ነበረ። ይሄ ምን ማለት መሰላችሁ? እግዚአብሔር ከእናንተ ጋር ሲሆን የማይመቸው ነገር ለእናንተ ምቾት ይሰጣችኋል። እዛ አንበሳ ጉድጓድ ውስጥ የተወረወረ ሰው ነበረ። እግዚአብሔር ግን ከዳንኤል ጋር ስለነበረ የአንበሳው ጎፈር ትራስ ሆኖታል። ግና እግዚአብሔርን ያመሰግን ነበረ። እንዲህ እግዚአብሔር ከእናንተ ጋር ሲሆን በጭንቀት ዓለም ውስጥ በደህና ያኖራችኋል። ክብርና ምስጋና ለስሙ ይሁንለት። አዎ በደንብ አመስግኑት። ክብር ምስጋና ለመድኃኔዓለም ይሁን። ምንድን ነው የሚያስጨንቅ ሲሉት፣ እንዴ ጎልያድ ፊት የሚቆም ጀግና ወንድ እስራኤላዊ ጠፋ፣ እኔ ገጥመዋለሁ። ልብስ አለበሱት። የለበሰው ካባ የብረት ነው። እዚህ ደረቱን የማያስመታ ግንባሩን የሚሰውር ነው። ከበደው። አንዲት እርምጃ መራመድ አልቻለም። አውልቆ ጣለው። እኛ ይኸውላችሁ የምንዋጋበትም አቅምም ጉልበትም ገንዘብም ምንም ላይኖረን ይችላል። አይደለም ወገኖቼ? አቅማችን ግን ማን ነው? ዳዊት ምን አለ? እሱ በኤሎፍላውያን አማልክት ስም እየረገመኝ እየሰደበኝ ይመጣል፣ እኔ ግን በእስራኤል ታዳጊ በእግዚአብሔር ስም እመጣበታለሁ ብሎ ትልቁ ጎልያድ በአንዲት ጠጠር ነው የወደቀው። ክብርና ምስጋና ለእግዚአብሔር። እንደዚህ ነው።
ችግራችሁን እግዚአብሔር ይጣልላችሁ በእግራችሁ በታች። ትልቅ የምትሉት ችግር አይኖር፣ ትልቅ የምትሉት ህመምም አይኖር። መከራችሁንም ቁልቁል የምትረግጡ ያደርጋችሁ እግዚአብሔር። አንዳንዱ ሰው የዋህ ነው። አቤት የገሌ ህመም እንዴት በቃ ከባድ ትልቅ በሽታ ነው የያዘው ገሌ። ትልቅ የሚባል የለም። ትልቅ ማን ነው? እስቲ እግዚአብሔር ታላቅ ነው በሉኝ። እግዚአብሔር ምንድን ነው? ባስቸገራችሁ፣ በህመማችሁ፣ በስቃያችሁ፣ አልወጣ ባላችሁት፣ እንደው ነፍሳችሁን በተበተበው በእስር መካከልም እግዚአብሔር ምንድን ነው? ታላቅ ነው። እና ፍልስጤም ያውቃል ይሄን ታሪክ። አሁን ዳዊት ንጉሥ ሆኖ እንደተቀባ ሲሰሙ ምን ይባላል? ሳይቃጠል በቅጠል ነው የሚባለው። ገና ሳያንሰራራ ዳዊትን እንደ ጆሮን ቆንጥጦ ለመጣል ታሰበ። ስለዚህ ጠላት በራፋይም ሸለቆ ሰፈረ። ይሄን ወደ ራሳችሁ ሕይወት መልሱት። አንዳንዴ እንዲህ ነው። ዳዊት ከተቀባ በኋላ ከጠበቀው ሰላም በላይ የጦርነት ኮሽታ ሲሰማ የልብ ስብራት ወደ ህይወቱ ይመጣል። አንዳንዴ ስኬት ወደ ህይወታችሁ ሲመጣ፣ በረከት ሲትረፈረፍላችሁ፣ ሌላ እንደገና በሽታና ሌላ መከራ ፈተና አይኑን አግጥጦ፣ አይኑን አፍጥጦ፣ ጥርሱን አግጥጦ ይመጣባችኋል። አንዳንዴ ሰው ይጨነቃል። እግዚአብሔር ምን አድርጌ ነው በህይወት ያልጠበቅኩትን ፈተና ውጊያ፣ አንዱን ሳሸንፈው አንዱን ስወጣው ሌላ እየመጣብኝ ይላል። እንደው በእንቅርት ላይ ጆሮ ደግፍ እንደሚሉት አንዱን ተገላግየው ሌላው፣ አንዳንዱ መፈጠሩን ይረግማል። በእግዚአብሔር ፊት መቆምም አንዳንዱ አይፈልግም። ይህ ለሁላችን ትልቅ ትምህርት ነው። እግዚአብሔር ያስተምረን። ኢዮብ እንደ እግዚአብሔር ያለ አስተማሪ ማን ነው ይላል። እንደ እግዚአብሔር ያለ አስተማሪ የለም። በመከራም ያስተምረናል፣ በስኬትም ያስተምረናል፣ እየታመምንም ያስተምረናል፣ ደግሞ በጤነኝነት ዘመንም እግዚአብሔር ያስተምራል። እውነት ግን መረዳት የሚገባን ቅዱስ ዮሐንስ አፈወርቅ እንደተናገረው ነው። ከእግዚአብሔር ፈቃድ ውጭ የምንሰራው ነገር ስለሌለ በሁሉ አመስግኑ ይላል ሐዋርያው ሲያስተምር። የቅዱስ ጳውሎስን ጥቅስ ጠቅሶ በሁሉ አመስግኑ፣ ከእግዚአብሔር ፈቃድ ውጭ ልንሆን አንችልም ያለውም ቅዱስ ዮሐንስ አፈወርቅ ይህንን መጽሐፍ አይቶ ነው። ስለዚህ ክርስቲያን ሲደላውም ተመስገን ይላል፣ ሲጎድልበትም ክርስቲያን ተመስገን ይላል። ስለ ስኬት ዘመናችሁ ብቻ እግዚአብሔርን አታመስግኑ፣ ስለ ጉድለታችሁም ጭምር እግዚአብሔርን አመስግኑ ወገኖች። ስለ ጤነኝነት ዘመናችሁ ብቻ አይደለም በእግዚአብሔር ፊት ጽናጽል ይዛችሁ ከበሮ ይዛችሁ የምትቆሙት። በጉድለታችንም ዘመን እግዚአብሔር የተመሰገነ ይሁን። ኧረ አሜን በሉ። ኢዮብን ታውቁታላችሁ። ባለጠጋ ሆኖ እግዚአብሔርን የሚያመሰግን ሰው፣ ሁሉማ በተመቸ ጊዜ እኮ አመስጋኝ ነው። ሁሉ ባለው ሰዓት እግዚአብሔርን ያመሰግናል፣ በፊት ለፊቱም ይንበረከካል፣ ይቆማል። ችግሩ ያጣን ቀን። አንዳንዶች እግዚአብሔር እውነት በዙፋኑ ላይ አለ ይማረራሉ። የእግዚአብሔርን መኖር የሚጠራጠሩ ሰዎች ከደረሰባቸው ስብራት፣ ሕመም፣ መከራ እግዚአብሔር ግን አለ ወገኖቼ። ዳዊት አላማረርም። ጠላቱ በራፋይም ሸለቆ ከራስ ፀጉሩ ይልቅ በዝቶ ሲሰፍርበት ያደረገው የመጀመሪያው እርምጃ ዳዊት ወደ ምሽጉ መውረድ ነው። እና የኛ ደግሞ ምሽጋችን ቤተ ክርስቲያናችን ናት ወገኖቼ። መከራ ሲገጥማችሁ፣ ፈተና ወደ ሕይወታችሁ ሲመጣ የትም አትሂዱ። አቋራጭ መፍትሄ ፍለጋ አዋቂዎች ወደምትሏቸው ሰዎችም ዞር አትበሉ። ቅድም እንዳላችሁት እግዚአብሔር ታላቅ ነው። ደግሞ ሐና በጸሎቷ እንዳለችው እግዚአብሔር አዋቂ ነው። እግዚአብሔር ምንድን ነው? ለእኛ የሚያውቅልን፣ የሚያስፈልገንም የሚሰጠን፣ በበጎነቱ የሚያመላልሰን እርሱ ብቻ ነው። ስለዚህ ወገኖች በራሳችሁ እውቀት በራሳችሁ መደገፍ ፈተናችሁን ለመሻገርና ለመውጣት አትጓጉ። ዳዊት ወደ ምሽጉ ወረደና ተንበረከከ። ዳዊት እግዚአብሔርንም ጠየቀ። እግዚአብሔር ሆይ ጠላቶቼ ከራስ ፀጉሬ ይልቅ በዝተው በዚህ በራፋይም ሸለቆ ተበትነው ሰፍረዋል እና በእጄ አሳልፈህ ትሰጣቸዋለህ፣ ልውጣ ወይ ብሎ እግዚአብሔርን ጠየቀ። እስኪ በሉ ሁላችሁም እግዚአብሔርን በሉ ጠየቀ። እንደው አሁን በአዲሱ ዓመት እግዚአብሔርን የምትጠይቁበት ዓመት ያደርግላችሁ። ለሕይወታችሁ ምሪት ሁል ጊዜ ከእግዚአብሔር ብቻ መፍትሄ የምትፈልጉ ያደርጋችሁ እግዚአብሔር። አንዳንዱ በራሱ እውቀት ወይ ደግሞ አዋቂው በሚላቸው ሰዎች፣ አንዳንዱ ደግሞ በገንዘቡም በስልጣኑ በብዙ ነገር እየታመነ ወደ እግዚአብሔር ቤት የሚሄዱ እግሮች በጣም ዘግይተዋል። ወደዚህ የሚመጡ ሰዎች ጠፍተዋል። ይሄ ጉባኤ ራሱ እንደዚህ ትንሽ ብቻ መሆን አልነበረበትም። ሰው ደስታ አገኛለሁ ብሎ በብርጭቆ ውስጥ እየተደበቀ ነው። ሰው ደስታ አገኛለሁ ብሎ በራሱ መንገድ ውስጥ ነው ያለው። እግዚአብሔር ይመልሰን ሁላችንንም። መቼም ዘመኑ የጭንቀት እኮ ዘመን ነው አይደለም እንዴ? የሚካድ ነው። በብዙ ፈተናና በብዙ ማዕበል በብዙ ውጣ ውረድ ውስጥ እንዳለን እናውቃለን። ግን ጸሎት ያስፈልጋል። ዳዊት በእግዚአብሔር ፊት ቆመና አትውጣ ካለው እግዚአብሔር ላይወጣ ነው። ውጣ ካለው ዳዊት ሊወጣ ነው እግዚአብሔርን የጠየቀው። እና ይሄ አዲሱ ዓመት ምን መሆን አለበት መሰላችሁ? በማንኛውም የህይወታችሁ እንቅስቃሴ ወገኖቼ የእግዚአብሔርን ምሪት የምትጠይቁበት፣ ፈቃዱን የምትለምኑበት፣ በፊቱ የምትንበረክኩበት ዓመት ያደርግላችሁ። እና የሚገርመው ዳዊት እንደዚህ በእግዚአብሔር በመታመኑ እኔ እኮ ብዙዎችን አሸነፍኩ፣ አንበሳ ደቦልን እንደው ለሁለት የገንጥዬ ጣልኩ፣ ጎልያድን የጣልኩ ሰው ይሄማ ቀላል ጦር ነው ብሎ ዳዊት ዝም ብሎ አልዘመተም። ምን ጉልበተኞች ብንሆን ወገኖቼ፣ ምን ኃይለኞች ብንሆን፣ ምን አዋቂዎች ብንሆን ያለ እግዚአብሔር ባዶዎች ነን። ባዶዎች። ሰው ደምሮ ደምሮ እንዴት በዜሮ ያባዛል? እግዚአብሔር የሌለበት ህይወት እንደዚህ ነው ወገኖቼ። ከእግዚአብሔር ጋር ካልበላን ብዙ ሰዎች እየበሉ እኮ ይራባሉ። እየበሉ ጤነኞች አይደሉም። ያለ እግዚአብሔር የምትሰበስቡት ወገኖቼ እየበተናችሁት እንደሆነ ማወቅ አለባችሁ። ከእግዚአብሔር ተለይቶ ደስ ብሎት ያደረ ተድላንም የቀመሰ የለም ተብሎ በመጽሐፈ መክብብ ላይ እንደተጻፈው እግዚአብሔር ከኛ ጋር ሲሆን በብዙ ስኬት ማዕበል ውስጥ የምናልፈው። እግዚአብሔር ከሁላችን ጋር ይሁን። እና ዳዊት ተንበረከከ፣ እግዚአብሔርን ጠየቀ። የሚደንቃችሁ እግዚአብሔር ከአርያም ከጸባዖት ሆኖ የዳዊትን ልመና ሰምቶ እግዚአብሔር ዳዊትን ውጣ አለው። ይህ ቀጣዩ ዓመት እግዚአብሔርን ስትጠይቁ ጥያቄያችሁ መልስ የሚያገኝበት ዓመት ይሁንላችሁ ወገኖቼ። አንዳንድ ሰው እንደዚህ ይማረራል። ሁሌ እግዚአብሔር ፊት እመጣለሁ፣ ጠይቀዋለሁ፣ አይሳካልኝም፣ አይከናወንልኝም እንዲህ ምናምን ብሎ የሚጨነቅ ሰው ሊኖር ይችላል ወገኖቼ። እግዚአብሔርን ማመን ነው ከኛ የሚጠበቀው። በጥያቄዎቻችን መካከል እግዚአብሔር እንደውም ሳንለምነው የሚያስፈልገንን አውቆ የሚሰጥ ጌታ ነው። ለእኔም እንደሚያስፈልገኝ እግዚአብሔር ያውቃል። ነጋሪ አያሻውም። ቅድም ወንድሜ ሲዘምር አትንገሩት እንዳለው ለሱ እንደው ማድረግ የሚገባችሁ ብቻ በፊት ለፊቱ ቆማችሁ የምትሹትን ጠይቁ። የሚያስፈልጋችሁን ግን የሚሰጣችሁ እግዚአብሔር ነው። እግዚአብሔር እናንተን እየከለከለ በመከልከል ውስጥ ፍቅር እንደሚያሳያችሁ ታውቃላችሁ ወገኖቼ። የማይጠቅምህን ነገር አይሰጥህም እና ስለሚወድ ነው የማይሰጥህ እና ስለከለከለህም ነገር እግዚአብሔር የተመሰገነ ይሁን። አሜን አትሉም? እንዴት ይህ ሰው ምን ይላል? ስለከለከለኝ ነገር እንዴት አመሰግነዋለሁ እንዳትሉ፣ እግዚአብሔር ለኛ ያልሰጠን ያ ነገር ምናልባት የምንጎዳበት የምንሞትበት ከሆነ ያርቀዋል እግዚአብሔር። ስለዚህ ስለሰጣችሁ፣ ስለተከናወነላችሁ፣ ስላደረገላችሁ ነገር ብቻ ሳይሆን ስላላደረገላችሁ። እንዴ ዳዊት እኮ እንደዛ ነው። መዝሙር 90 ላይ ስትመለከቱ እግዚአብሔር በጥላው ስለከለለን ይላል። ሺውን በፊታችን 10 ሺውን በቀኛችን ጥሎታል። ለካ ያላየናቸው እግዚአብሔር ለካ የጋረደን ብዙ አደጋዎች ነበሩ ማለት ነው ወገኖቼ። እኛ ያየነው ጥቂቱን ነው። እግዚአብሔር ከብዙ መቅሰፍት፣ ከብዙ ጦር፣ ከብዙ ቀስት ለካ እግዚአብሔር እኛን ከልሎናል። ክብርና ምስጋና ለስሙ ይሁንለት። ይህን ጌታ ነው የምናመሰግነው። ስለዚህ ዳዊት እግዚአብሔር ዳዊትን ሰማውና መለሰለት። ውጣ አለው እግዚአብሔር መለሰለት። የመልስ ዓመት ያደርግልን። ከልባችሁ የምትለምኑበት እንደ ዳዊት ደግሞም እግዚአብሔር የሚመልስላችሁ ዓመት እና ዳዊትን እግዚአብሔር ምንድን ነው ያለው? ውጣ አለው። ከዚህ ካለህበት ዋሻ አሁን ጦርህን ይዘህ ውጣ። እዛ ዋሻ ውስጥም የገባው ዳዊት ለመታጠቅ ነው። ኃይል ነው ያገኘው። ወደ ቤተ ክርስቲያን ስንመጣ ኃይል ነው ከዛ በኋላ ነው እንግዲህ ከጠላት ጋር ፊት ለፊት መጋደላችን ደግሞ ከስጋውያንና ከደማውያን ጋር አይደለም። እኛ ክርስቲያኖች ከመናፍስቱ ዓለም ነው የምንዋጋው። ሐዋርያው በኤፌሶን መልእክቱ ላይ እንደጻፈው የመንፈስን የእግዚአብሔርን ቃል ጦር ነው ሰይፍ ጋሻ አድርገን የምንዘምተው። በብዙ ፈተና ውስጥ መካከል ስላለን ደግሞ አቅምም ስለሌለን ለመታጠቅ ጉልበት ለማግኘት እንደው ቻርጅ ለመደረግ ትንሽ ወደ ቤተ እግዚአብሔር መታችሁ ሙሉ ሆናችሁ መውጣት አለባችሁ። ጎዶሎ ተሆኖ ተወጥቶ ወገኖቼ ተሸንፎ አፍሮ መግባት ነው ያለው። እና እዚህ ኃይል ታጥቃችሁ መውጣት አለባችሁ። ግን እግዚአብሔር ከብዙ ነገሮች ግን እንድንወጣ ያዘናል። አሁን ለድል ነው ውጡ ያለን። አንዳንድ ጊዜ ደግሞ ለድል እግዚአብሔር ሲያመቻቸን ከብዙ ጉዳዮች ውስጥ እንድንወጣ ይፈልጋል። በተለይ አሁን መወሰን አለባችሁ። ክረምቱ የምንወስንበት ነው። ቅድምም ብያችኋለሁ። እግዚአብሔር ለኛ አዲሱን ዓመት ለኛ እንዲመቸን ዓመት ነው እንዲህ ብለው ሐዋርያነ አበው ተናግረዋል እያልኩ ነበረ። እና እግዚአብሔር እኛንም ለድል የሚያመቻችበት ጉዳዮች አሉ። ለምሳሌ እስራኤላውያን ፈርዖንን ድል እንዲያደርጉ ያ ጭቃ ያሸከማቸው ሰው ውሃ ተሸክሞ በዚያ በባህር ውስጥ እንዲሰጥም መዝሙር እንዲዘምሩ አስቀድመው ከዚያ ከግብፅ መውጣት ነበረባቸው። ከግብፅ መውጣት። እግዚአብሔር ከባቢሎንም እንድንወጣ ይፈልጋል። እና መጽሐፍ ቅዱስ ምን ይላል? ከባቢሎን ውጡ። ከምን ውጡ? አልሰማኋችሁም? እግዚአብሔር ከማይመለክበት በጎ ስራ ከሌለበት ቦታም ደግሞ መውጣት። ሰው ድል የሚያደርገው ከእንደነዚህ አይነት ቦታዎች ሲወጣ ነው። አንድ ጊዜ እግዚአብሔር እንዳለ ታውቃላችሁ? ኤልያስ ከክትክታ ዛፍ በታች ቁጭ ብሎ ያማርር ጀመረ። እኔ ከአባቶቼ አልበልጥምና እግዚአብሔር ሆይ ውሰደኝ ይል ጀመረ። እና እግዚአብሔር ምን አለው መሰላችሁ? ኤልያስን በዚያ ምን ታደርጋለህ አለው። እና ብዙ ወንድሞቼ ብዙ እህቶች እግዚአብሔር በማይመቸው ስፍራ ላይ ነው ያሉት። አይደለም የተመቸ ነው ከተማው። ወጣ ስትሉ ብዙ ባለማህተቦች፣ ብዙ ኦርቶዶክሳውያን እግዚአብሔር በማይደሰትባቸው ሱስ በጣም በተንሰራፋባቸው የጠላት ሰራዊት በሚርመሰመስበት በዚያ በጨለማው ዓለም ውስጥ ነው ያሉት። እግዚአብሔር እንደነዚህ ያሉ ወንድሞቻችንን ከዚህ ከጨለማው ዓለም ጎትቶ ያውጣል። እና ይሄ ሁሉ መውጣት እግዚአብሔር እኛን እያመቻቸን ያለው ለድል ነው። ዳዊት እግዚአብሔር ውጣ ሲለው አሁንም ለቃሉ ታዘዘና ወጣ። እና አዲሱ ዓመት ቀጣይ የምናገኘው ለእግዚአብሔር የምንታዘዝበት ዓመት ይሁንልን። ቃሉን ካልታዘዝን አንፈወስም። ለቃሉ ካልታዘዝን በረከት በሕይወታችን ውስጥ የለም። ትለፋላችሁ ትለፋላችሁ፣ ውጤት የለውም፣ ባዶ ነው የሚሆነው። እኔ ሌሊት ነው የምወጣው ከጅብ ጋር እየታገልኩ ማታ አምሽቼ ነው የምገባው፣ ኑሮ ያልሳካለ ጠብ የሚል ነገር ጠፋ ብለህ ትበሳጫለህ። አሊያም ደግሞ እስራኤላውያን እንደሆኑት ስንዴው ሲያሽት ወይኑ ሲዘረዝርላቸው እስራኤላውያን እጃቸውን ታጥበው ሊበሉ ሲሉ ጠላት እንዳንበጣ ሆኖ ይመጣና ሀብት ንብረታቸውን እብስ አድርጎት ይሄዳል። ወገኖቼ እግዚአብሔር በረከት በሕይወታችሁ ውስጥ እንዲተከል ሁሌ ኑሯችሁን ከእግዚአብሔር ጋር አድርጉ። በእኛ በትምህርት ቤት ምን ይባላል መሰላችሁ? ሄኖሲስ ይባላል በግሪክ። ምን ማለት ነው? ከእግዚአብሔር ጋር መኖር ማለት ነው። ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መኖር ማለት ወገኖች አሁን ለጉባኤ ቤተ እግዚአብሔር ስትመጡ ብቻ አይደለም። ክርስቲያን ክርስቲያን የምንሸተው አሁን ሐምሌ አልፋ ነሐሴ ስትመጣ የፍልሰታ ጾም ላይ ክርስቲያን ክርስቲያን የምንሸተው መንፈሳዊ ጉዞዎችን ስናደርግ አሊያም ደግሞ እንደዚህ አይነት ጉባኤያት ስንሳተፍ ብቻ አይደለም። ከእግዚአብሔር ጋር ነው ኑሯችን። ከራስ ፀጉራችን እስከ እግር ጥፍራችን ድረስ ዋጋ የተከፈለለትም ሰውነት ስላለን በእኛ ሰውነት ላይ ኢየሱስ ክርስቶስ ለዘላለም ይንገስበት። ወገኖች ማመን ያለብን ማወቅም ያለብን መጣበቅም ያለብን ከዚህ እውነት ጋር ነው። እና ዳዊት ውጣ ሲለው እግዚአብሔር በእምነት እሺ ብሎ ታዞ ወጣ። መታዘዝ ታሪክን ይቀይራል። ታሪክ ይቀየራል። የዚች ዓለማችን ታሪክ የተቀየረው በመታዘዝ ነው ወገኖቼ፣ በመታዘዝ በመታዘዝ። አብ ፈናዊ ነው፣ ወልድ ተፈናዊ ነው። በዚህ በፊልጵስዩስ ምዕራፍ 2 ላይ እስከ ለመስቀል ሞት ድረስ እንኳ የታዘዘ ሆነ ይላል አይደል? መድኃኔ ዓለም ኢየሱስ ክርስቶስ ለመስቀል ሞት ታዞ በእንጨት መስቀል ላይ እጁ እንደ ብራና ተወጥሮ ተቸንክሮ እኔና እናንተን ሰው አደረገን። ክብርና ምስጋና ለስሙ ይሁንለት። ይሄ ብቻ ይመስላችኋል?
ይሄ ዓለም እንዲድን አንድ ትእዛዝ ከሰማይ መጣ። መልአኩ ቅዱስ ገብርኤል ነው ያንን ትእዛዝ ይዞ የመጣው። ምስራች ነው፣ ብስራት ነው ይዞ መጣ። ወደ አንዲት ድንግል ደረሰ። የድንግሊቱ ስም ማርያም ነው። እንዲህ ብሎ ተናገራት። ትጸንሻለሽ፣ ትወልጃለሽ አላት። ኧረ እንዘ ኢያአምር ብእሴ፣ እኔ ወንድ አላውቅም እንዴት ይሆንልኛል አለች። ወናሁ ኤልሳቤጥኒ እንተ እምአዝማድኪ፣ ከዘመዶችሽ መካከል ኤልሳቤጥ የምትባለውም እንኳን አርጅታ ትልቅ ሰው ሆና ጸነሰች። ለእግዚአብሔር የሚሳነው ነገር የለም፣ አንቺ መድኃኒት ነው የምትወልጂው አላት መልአኩ ገብርኤል ለድንግል ማርያም። ወላዲት አምላክ ይህንን ቃል ሰምታ ታዘዘች። ይሁንልኝ አለች። ድንግል ማርያም ይሁንልኝ ስትል ይሄ ሁሉ ዓለም ዳነ። ክብር ምስጋና ለእመቤታችን ይሁንልን። እንደውም ቅዱስ ኤፍሬም ሶርያዊው The Luminous Eye በሚል መጽሐፉ ላይ ወይም አንጸባራቂ ዓይን በሚል መጽሐፉ ላይ አንድ ቃል ይናገራል። ምን ይላል መሰላችሁ? ለይኩን ብርሃን ሲል፣ እግዚአብሔር ይሁን ሲል ብርሃን ሆነ ይላል አይደለም? ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር በሉ እስኪ፣ አልሰማችሁም? ይሁን አለ፣ ሆነ። እግዚአብሔር በሕይወታችሁ ያከናውንላችሁ። እግዚአብሔር ለይኩን ብርሃን ሲል በአንድ ቦታ ወጥታ ዓለምን የሚያጥለቀልቀውን ትልቁን ፀሐይ እግዚአብሔር ለይኩን ብሎ ፈጠረ። ይህ ዓለም ቆሸሸና ድንግል ማርያም ደግሞ ሲያበስራት መልአኩ ለይኩን ብሎ የፈጠረውን ዓለም ይኩነኒ ስትል ድንግል ማርያም ደግሞ የመዳን ምክንያት ሆነችው ብሎ ሊቁ ያመሰግናታል። የመዳን ምክንያታችንን እመብርሃንን አመስግኗት። በአንድ ጊዜ በደንብ በደንብ አድርጋችሁ ክብር ምስጋና ለወላዲተ አምላክ ይሁን። አይ መታዘዝ ታሪክ ይቀይራል እያልኳችሁ ነው። ታዘዙ ለእግዚአብሔር። 10 ለምጻሞች በአንድ ቦታ ተከማችተው አንድ ቀን ኢየሱስ ክርስቶስ እነሱን አድራሻ አድርጎ ባጠገባቸው አለፈ። መቼም ፈጣሪ በአጋጣሚ አይሰራም። መድኃኔዓለም በልባችሁ ላይ፣ በበራችሁ ላይ፣ በመንደራችሁ ላይ ይለፍላችሁ። 10ሩ ለምጻሞች ገና ከሩቅ ሲያዩት ኢየሱስ ክርስቶስን እባክህን አድነን፣ ፈውሰን፣ አንጻን እያሉ ጮሁ። በርቀት ምን አላቸው ክርስቶስ? እንደው መጥቶ ሰውነታቸውን አሽቶ የሆነ ነገር ሰጥቶ ቀብቶ ምናምን አይደለም። ሂዱ አላቸው። ሂዱ ራሳችሁን ለካህን አሳዩ። አልተከራከሩም። ጌታ ሆይ ለምጻም እኮ ነን፣ ህዝቡ አይቀበለንም፣ ምን እያልክ ነው ምናምን አላሉም። ክርስቶስ ሂዱ ራሳችሁን ለካህን አሳዩ ሲላቸው ለቃሉ ታዘው ጉዞ ሲጀምሩ ያን ጊዜ ነጹ። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ ታዘዙ እና አዲሱ ዓመትን እግዚአብሔር የመታዘዝ ዓመት ያደርግልን። ለወንጌል የምትታዘዙበት፣ በመጽሐፍ ቅዱስ ምሪት የምትመሩበት ዓመት። ዳዊት ወጣ፣ እግዚአብሔር አዞታላ፣ እኔ ካንተ ጋር ነኝ ውጣ ብሎታል። ዳዊት ያን ጊዜ ድልድል እየሸተተው እየተሰማው ወጣ። ቅድም ያነበብኩላችሁ መጽሐፍ ላይ ነው። ዳዊት ሲወጣ በአንድ ጊዜ ጠላት እርስ በርሱ እየተጨራረሰ አለቀ። ዳዊት የዛን ቦታ ስም በኣል ፐራሲም ብሎ ጠራው። እኔ የድል አድራጊው የእግዚአብሔር ልጅ ነኝ ሲል፣ እስኪ ድል አድራጊው የእግዚአብሔር ልጅ ነኝ የሚል ሰው ማን ነው? ናችሁ? እኔ ድል አድራጊው የእግዚአብሔር ልጅ ነኝ የሚል ሰው እጁን ከፍ አድርጎ ያሳየኝ። እኔ እግዚአብሔር ልጅ ነኝ። የድል አድራጊው ፈራችሁ እንዴ? በሉ አመስግኑት። ክብር ምስጋና ለስሙ ይሁን። አዎ የድል አድራጊው የእግዚአብሔር ልጅ ነን እና ፈሪዎች አትሁኑ። ቀራንዮ ላይ መድኃኔ ዓለም ክርስቶስ ተሰቀለ፣ ሰው ሁሉ እያየው። እዚያ ላይ ግን ኢየሱስ ክርስቶስ በአራቱ የነፋስ አውታር ጠላት ዲያብሎስን ወጥሮ አስሮት ነበር። እዛ ጋር ማን ነው እንዲህ ስጋ ለብሶ የሚያስጨንቀኝ እስኪል ድረስ ማለት ነው። እና ኢየሱስ ክርስቶስ ተሰቅሎ ጠላትን ድል ያደርግልን ነበረ። እና ጠላት ድል ተደርጓል። ድል የተደረገ ጦር እናንተን አይማርካችሁም። የተሸነፈ ሰራዊት የዲያብሎስማ ምርኮኞች አይደለንም። ብዙ ሰው እንደዚያ ነው። እና ያሳለፍነው ይሄ 10 ወር የሐሜት፣ የትችት፣ የነቀፋ፣ የሴራ፣ የስካር፣ የዝሙት፣ የሴሰኝነት፣ የአድመኝነት፣ የዘረኝነት ከሆነ እግዚአብሔር አምላክ ዘመናችንን ያስተካክልልን። አዲሱን ዘመን በአዲስ ሕይወት እንድንኖር እግዚአብሔር ይርዳን። አንድ የመጨረሻ ምሳሌ ነግሬያችሁ አበቃለሁ። አንድ አባት፣ ትልቅ አባት አርፈዋል። በረከታቸውን ያሳድርብን። የግብፅ ፓትርያርክ ናቸው። አቡነ ሽኖዳ ይባላሉ። ብዙዎቻችን ታውቋቸዋላችሁ በጽሁፎቻችሁ ምናምን እንደዚህ። እና ወደ አንድ ትልቅ ገዳም ይገባሉ። እዛ ትልቅ ገዳም ሲገቡ ወደ ሺያት በረሃ ውስጥ ይገቡ የ83 ዓመት አዛውንት ያገኛሉ። ትልቅ ሴትዮ ናቸው። እና እዛ በጣም ደስ አላቸው። ትልቅ ሰው እዛ ገዳም ውስጥ በመገኘቱ በጣም ረኩ፣ ደስ አላቸው። እና እድሜዎት ስንት ነው ብለው ጠየቋቸው። እና እኚህ እናት እድሜ 3 ነው አሉ።
እና ሰው ሁሉ ሳቀ። ትልቅ ሰው ናቸው። የ83 ዓመት አዛውንት ናቸው። እድሜ 3 መቼም ሰው ሲያረጅ ምን ይባላል እንደዚህ ብዙ የሚያወራው አለ እና መቼስ ከእርጅና መስሏቸዋል እኚሁ ታላቅ አባት። ግዴለም እናታችን እድሜው 3 ነው፣ እውነቶትን ይንገሩኝ ይሏቸዋል ጠጋ ብለው። እና እኚህ እናት ምን ብለው መለሱ? አባቴ እኔ እድሜ 83 ነው፣ ክርስቲያን የሆንኩት ስጋውን የበላሁት ደሙን ከጠጣው ግን ገና 3 ዓመቴ ነው። ያ የሚቆጠር ዘመን አይደለም አሉ ማለት ነው። እና ከዚህ ዘመን በፊት እንዲሁ ያሳለፍንበት ዘመን የሚቆጠርም አይደለም ወገኖቼ። ንስሐ እንድንገባ በአዲስ ሕይወት እንድንመላለስ ስጋውን በልተን ደሙን ጠጥተን በእግዚአብሔር ታምነን ባለድል እንድንሆን እግዚአብሔር አምላክ ይርዳን ሁላችንንም። በዚህ በመጽሐፈ ዜና መዋዕል ቀዳማዊ ከምዕራፍ 14 ቁጥር 8 ጀምሮ ያየነው ትልቁ ሐሳብ በእግዚአብሔር ተደግፎ ድል ማድረግን ነው ያየነው። እና በሕይወታችሁ በሙሉ ይህን ነገር እያሰባችሁ እንድትኖሩ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ ረድኤትና በረከት ከሁላችን ጋር ይሁንልን። በዛሬው ቀን ከሚከበሩ ቅዱሳን ደግሞ እግዚአብሔር በረከቱ ለሁላችን አያሳጣን። ተቀድሰው ረከሱ፣ ቆርበው አፈረሱ፣ የተዋህዶ ልጆች ነበሩ፣ ሃይማኖታቸውን ቀየሩ፣ ተለወጡ። በጣም ያሳፍራል። እንዲህ ከመባል እመብርሃን ትሰውራችሁ ወገኖቼ። ያስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየ።
መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር የአገልግሎት ዘመኑን ይባርክ ይቀድስ። ከዚሁ በመቀጠል ልጃችን ዲያቆን ዘማሪ ሄኖክ ይዘምራል። ከሱ ጋር በደንብ አድርገን ቆመን እልል እያልን እያጨበጨብን።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። እልልታ ለስሙ። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው አማኑኤል ስልህ ባህር ይከፈላል መድኃኔዓለም ስልህ። እልል እልል እልል። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ካንተ ነው። የሆነ ሁሉ ባንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ።
ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል እልልታ ለስሙ። ከክፋት ሁሉ ብናመልጥ ይሄ ማራ ውሃ ቢጣፍጥ ብንበላ መናን ከሰማይ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል አማኑኤል ስል መድኃኔዓለም ስል እልል እልል እልል። የቆምነው ዛሬ በሕይወት ስምህን አርገን ጉልበት ከሜዳ ተጠርተን ብነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ተራራው ይናዳል መድኃኔዓለም ስል አድርገህልኛልና በቸርነት አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም አድርገህልኛልና በቸርነት አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም እገዛልሃለሁ መድኃኔዓለም። ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራክልኝ የልቤን ትካዜ አድርገህልኛልና በቸርነት እልል ይባላል፣ ይመሰገናል። እልልልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም እገዛልሃለሁ መድኃኔዓለም። አምላኬ ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አሁን አውቄያለሁ። ካለኝ ነገር ሁሉ ባንተ ታምኛለሁ። አድርገህልኛልና በቸርነት አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል አለው መድኃኔዓለም ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ጥቂቷን አብዝተህ ለምትመግብ ጌታ ይመመለስልህ ባላገኝ ስጦታ በቀንም በሌሊት ሁሌም ያበራ መንከር ለባሕሪ እጹብ ያንተ ሥራ አድርገህልኛልና በቸርነት አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል አለው መድኃኔዓለም ለዓለም ዓለም እገዛልሃለሁ መድኃኔዓለም። አምላክ ሆይ ምስጋና ላንተ ይገባሃል። ለምስኪኗ ጎጆ በረከት ሰጥተሃል። ድሃ ነኝ አልልም ሀብት ያንተ ነህና ማሰሮዬ ሞልቷል አይጎል እንደገና አድርገህልኛልና በቸርነት አመሰግንሃለሁ። እልልልልም ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም እገዛልሃለሁ መድኃኔዓለም። አምላክ ሆይ ምስጋና ላንተ ይገባሃል። ለምስኪኗ ጎጆ በረከት ሰጥተሃል። ድሃ ነኝ አልልም ሀብት ያንተ ነህና ማሰሮዬ ሞልቷል አይጎል እንደገና አድርገህልኛልና በቸርነት አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል አለው መድኃኔዓለምም ለዓለም ዓለም እገዛልሃለሁ መድኃኔዓለም። በመንፈስ ያውር እማይል ውስተ ኃይል በመንፈስ ያውር እማይል ውስተ ኃይል ካህንም ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህንም ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውርም እማይል ውስተ ኃይል በመንፈስ የሐውርም እማይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውረ እማይል ውስተ ኃይል በመንፈስ የሐውረ እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ።
ወንድማችንን ዝማሬ መላእክት ያሰማልን። ድንቅ መዝሙር ነው የዘመረው። በእውነት ጉባኤያችንን ለዚች ሰዓትና ለዚች ደቂቃ ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን።